ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ካለፈው በሚቀጥለው ሐዋርያው ጳውሎስ በክርስቶስ የተገለጠለትን ሚስጥር የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ዛሬ የማካፍላችሁ ኤፌሶን ምዕራፍ 1 ከ9 እስከ 10 ያለውን ነው። አጭር መልእክት ነው። እሱን አካፍያችሁ እንግዲህ ስለ mystery ጳውሎስ በክርስቶስ የተገለጠለትን እንጨርሳለን ማለት ነው። ከዛም በፊት ግን ምንድን ነው cover ያደረግነው የተመለከትነው ብንል በእስራኤል የመታወሯን ሚስጥር በሮሜ 11 ከ25 እስከ 26 አይተናል። The mystery of the blindness of Israel የሚለውን ነው። ለምንድን ነው የምደጋግመው? በደንብ አድርገን እንድንይዘው ነው። ሌላው በሁለተኛ ደረጃ ያየነው የቤተ ክርስቲያን ሚስጥር ነው። ኤፌሶን ምዕራፍ 3 ከ3 እስከ 6 the mystery of the church የሚለውን ነው። ሌላው የሶስተኛ ደረጃ የተመለከትነው የክርስቶስ አካል ሚስጥር፣ ይሄ አንደኛ ጢሞቴዎስ ምዕራፍ 3 16 the mystery of the incarnation የሚለውን ነው ያየነው። ሌላው በአራተኛ ደረጃ የተመለከትነው ክርስቶስ በአሕዛብ ማደሩ ሚስጥር ነው። የቆላስይስ 1 ከ26 እስከ 28 ያየነው ነው። The mystery of the indwelling Christ የሚለውን ነው። ሌላው በአምስተኛ ደረጃ የተመለከትነው የክርስቶስ ሙሽራ ሚስጥር በኤፌሶን ምዕራፍ 5 ከ22 እስከ 32 ነው። The mystery of the bride of Christ የሚለውን ተመልክተናል። ሌላው የአመፅ ሚስጥር የሚለው ነው። በሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 9 ነው። The mystery of iniquity የሚለውን ነው። ሌላው ደግሞ በሰባተኛ ደረጃ የተመለከትነው የመለወጥ እንደገናም የመነጠቅ ሚስጥር የሚለው ነው። በአንደኛ ቆሮንቶስ 15 50 እስከ 58 ያለው ነው። The mystery of the translation or rapture the church የሚለው ነው። ዛሬና የመጨረሻ የምናየው የፈቃዱ ሚስጥር የሚለው ነው። አንደኛ ኤፌሶን ምዕራፍ 1 9 ላይ ነው። The mystery of his will የሚለውን እናያለን። ጥቅሱን ላንብበውና እንጸልያለን። The mystery of his will የሚለው፣ የፈቃዱ ሚስጥር የሚለው ኤፌሶን 1 ከ9 እስከ 10 አነበዋለሁ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዓለማትን በክርስቶስ ልትጠቀልል የአንተ የዘላለም አጀንዳህ ነውና ጌታ ሆይ፣ አሁንም እኛ በኢየሱስ ክርስቶስ ስም ከአንተ ጋራ እግዚአብሔር አምላክ ሆይ ከዘላለም ሐሳብ ጋር እንድንስማማ፣ በኢየሱስ ክርስቶስ ስም ደግሞ አንተ በምትሰራበት ቀን እኛ ገንዘቦች እንድንሆን፣ አብረን co-worker ኦች እንድንሆን፣ በኢየሱስ ስም የሐሳብህ እነሆ ጌታ ተቃራኒ እንዳንሆን፣ የአጀንዳ ተቃራኒ እንዳንሆን በኢየሱስ ስም ትረዳን ዘንድ እንጸልያለን። እግዚአብሔር አምላክ ሆይ ቃልህን አስተምረን፣ የቃልህን ፍቺ አብራልን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም የሚሰሙ ሁሉ የጸጋ ቃል ያግኛቸው። አሜን። እንግዲህ ደግሜ ያነበዋለሁ። በኤፌሶን 1 ከ9 እስከ 10 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ጳውሎስ የፈቃዱን ምስጢር አስታውቆናል ይላል። ይሄ mystery የሚለው ነገር፣ ሚስጥር የተባለው ነገር በአንድ ወቅት ያው በብሉይ ኪዳን በተለይ ተሰውሮ የነበረ፣ አሁን ግን ለቅዱሳን ሁሉ የተገለጠ የፈቃዱ ሚስጥር እንደሆነ፣ ፈቃዱ እንደሆነ፣ የእግዚአብሔር የዘላለም አጀንዳው እንደሆነ፣ እግዚአብሔር ዓለምን በክርስቶስ ሊጠቀልል አጀንዳ ነበረው። ያም ፕሮግራሙን ግን ለሰዎች ሁሉ አልገለጠም። ከጊዜ በኋላ ግን ለትውልዶች ሁሉ አልገለጠም። ከጊዜ በኋላ ግን ለቅዱሳን እንደገለጠ ጳውሎስ ይሄ ተገልጦልኛል ነው የሚለው። የፈቃዱ ሚስጥር እንግዲህ ያው ቀድሞ የተሰወረ አሁን ግን የተገለጠ ነገር እንደሆነ የእግዚአብሔር ፈቃድ ነው የምናየው። ጳውሎስ በኤፌሶን መልእክቱ ላይ ስለዚህ mystery የሚለው ወይም ሚስጥር የሚለው አያሌ ጊዜ ይናገራል። ለምሳሌ ኤፌሶን 1:9 ላይ፣ 3:3 ላይ፣ 3:4 ላይ፣ 3:9 ላይ ይሄ ጥቅስ ተጠቅሷል። ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? ሚስጥሩ እግዚአብሔር ሁሉን በክርስቶስ ለመጠቅለል ለማዋሃድ ማቀዱ ነው። አያችሁ፣ እግዚአብሔር እቅድ ነበረው፣ የዘላለም አጀንዳ ነበረው። እግዚአብሔር የዘላለም አጀንዳው ምንድን ነው? አዳም እንግዲህ ታማኝ ሆኖ አልተገኘም፣ በኃጢአት ወደቀ። አሁን ግን በክርስቶስ ኢየሱስ ዓለማትን ሊጠቀልል እግዚአብሔር በተለይ ደግሞ የዘላለም አጀንዳው እግዚአብሔር በክርስቶስ ኢየሱስ አስቀድሞ ዓለም ከመፈጠሩ በፊት እግዚአብሔር ያሰበበት እቅድ ነው። ይህ የሚደረገው ያው በቤተ ክርስቲያን በኩል ማለት ነው። ክርስቶስ የቤተ ክርስቲያን አካል ነች። በክርስቶስ በኩል ሲል ቤተ ክርስቲያንንም include ያደርጋል ማለት ነው። ምክንያቱም ቤተ ክርስቲያን ማለት አሕዛብም ያሉባት እንደገናም ደግሞ አይሁዶችም የሆኑ ዓለማት ሁሉ የሚገኝባት nation ከነገድ ከቋንቋ ህዝብ ሁሉ አንድ የሚሆንባት ማለት ነው። እኛ ዛሬ በ local church እንከፋፈል እንጂ፣ እኛ ዛሬ በ local church በቋንቋ በጎሳ በተለያየ ትምህርት እንከፋፈል እንጂ የእግዚአብሔር ግን የዘላለም አጀንዳው በ universal church ውስጥ ምንድን ነው? ዓለምን በክርስቶስ መጠቅለል ነው። ይሄ ደግሞ በዚህ በዘመናት ሁሉ ይህንን እግዚአብሔር ሲያስብበት የነበረ እንደገና ደግሞ ሲያስብና ሲሰራበት የኖረ ነው እና ስራው ሲሰራ የቆየበት ጉዳይ ነው። ሲሰራ ቆይቶ ግን አብ በገዛ ስልጣኑ በራሱ ፈቃድ በራሱ ጊዜ በራሱ ወራት ደግሞ ይሄንን የጀመረውን ስራ ደግሞ አንድ ቀን ክርስቶስ ሲመጣ ይደመድመዋል። ክርስቶስ እንግዲህ ይሄንን ሲደመድመው ማየት ደግሞ የፍጥረት ናፍቆት ነው። የፍጥረት ናፍቆት ደግሞ የእግዚአብሔር ልጆችን በክርስቶስ የዳኑትን ማየት ነው። ምክንያቱም በክርስቶስ የዳኑት የእግዚአብሔር የዘላለም አጀንዳ ያለባቸው የዘላለም ሐሳቡ ያለበት። ስለዚህ ሰዎች ሁሉ አንዱ ዋናው አጀንዳው የሰዎች መዳን ነው። ሰዎች ደግሞ የሚድኑት ከነገድ ከቋንቋ ነው። ከአይሁድ ብቻ አይደለም፣ ከተለያዩ ጎሳ ብቻ፣ ዓለማት ሁሉ ወደ ዓለም ሁሉ ሂድ ወንጌልን ለፍጥረት ስበኩ ስላለ እግዚአብሔር በዓለም ላይ ያለው ሕዝብ ሰይጣን አምላኪም ይሁን ምንም ይሁን ብቻ እግዚአብሔር ወደ ክርስቶስ መንግስት አፈልሶ የራሱ ሕዝብ የራሱ nation አንድ የተቀደሰ ሕዝብ ነገ ይሄንን mortal body አውልቆ የማይሞት አካል ለብሶ ለዘላለም ከእግዚአብሔር ጋር የሚኖርን ሕዝብ ለራሱ የማድረግ አጀንዳ ይሄ ዛሬ ሳይሆን ዓለም ከመፈጠሩ በፊት እግዚአብሔር ያሰበው ነው። እየሰራ ነው። አሁንም በስራ ላይ ነው። መቼ እንደሚያበቃ አናውቅም። በክርስቶስ ምጽአት ጊዜ ግን ያበቃል። እና ይሄ እንግዲህ በሰማይና በምድር ያለውን በክርስቶስ ኢየሱስ ለማጋጠም ነው። ማለት እዚህ ጋር ምን ይላል? ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው ይላል። ምክንያቱም እኛ ከእግዚአብሔር ጋር መኖር ስንጀምር በምድር ያለኑ በሰማይ ያሉትም ወደፊት እንደ መልአክ ነው ኑሯችሁ ብሏል ጌታ ኢየሱስ። ስለዚህ እንደ መልአክ ስንኖር በምድር ያለኑ በሰማይም ያሉ ተዋሃደ፣ ተጋጠመ ማለት ነው። እኛ ከመልአክ ጋር መኖር ጀመርን ማለት ሰማይና ምድር ተጋጠሙ ማለት ነው። አንድ ሆኑ ማለት ነው። ይሄ ግን ከእድሳት በኋላ ነው። እግዚአብሔር የደህንነትን ስራ እየሰራ ነው። ዓለማትን ደግሞ ወደፊት አዲስ ሰማይ አዲስ ምድርን አዘጋጅቶ ክርስቶስ በጉ ብርሃኗ ወዳለባት ኪንግደም ገብተን ሁላችንም ከክርስቶስ ጋር የምንኖርበት ጊዜ ቅርብ ነው። እና ታዲያ ኢየሱስ ክርስቶስ ዋናው የእግዚአብሔር አጀንዳ መፈጸሚያ እንደሆነ ልናውቅ ይገባል። ምክንያቱም ፍጹም ሰው ነው፣ ፍጹም አምላክ ነው። ስለዚህ ኢየሱስ ክርስቶስ ነው ለእግዚአብሔር የዘላለም አጀንዳ መጠቅለያው ሐሳቡ ያለው። በክርስቶስ ውስጥ ደግሞ ቤተክርስቲያን እንዳለችም ልንዘነጋ አይገባም። እንግዲህ ኃጢአት ወደ ዓለም ሲገባ መለያየት ነው የመጣው። ሰው ከእግዚአብሔር ተለየ፣ ሰው ከሰው ተለያየ። እንደገና ደግሞ ሰው ከእንስሳ ጋር ተለያየ። እንስሶችን ድሮ ስም የሚያወጣላቸው አዳም አውሬ ሆኑበት። ምድር እሾህ አበቀለችበት። ሰውና እንስሳ፣ ሰውና ተፈጥሮ፣ ሰውና እግዚአብሔር፣ ሰውና ሰው መለያየት ጀመረ። እግዚአብሔር ግን ይሄ የተለያየን፣ ይሄ የተበጣጠሰን፣ ይሄን የተቆራረጠን፣ ይሄ የተሰባበረን ነገር መልሶ ሊገጣጥመው ይፈልጋል። የሚገጣጥመው ግን በአዲስ form አድርጎ ነው። በመጀመሪያ የእኛን ህይወት በመለወጥ ነው። የእኛን ህይወት በክርስቶስ redeemed አድርጎ ከዋጀ በኋላ፣ ካደሰ በኋላ፣ አዲስ ፍጥረት ካደረገ በኋላ ነገ ደግሞ ሰማያትንም ምድርንም ይለውጣቸዋል። ይሄ አሮጌው ሰማይ ያልፋል። ይሄ አሮጌ ምድር ታልፋለች። ሰማይ ምድር ያልፋሉ፣ እንደ ጨርቅ ተጠቅልለው እንደሚጣሉ። ነገር ግን እግዚአብሔር ያዘጋጀው አዲስ ሰማይ አዲስ ምድር ውስጥ እንደሚያኖረን የእግዚአብሔር ቃል ይናገራል። አዲስ ሰማይ አዲስ ምድር ሲባል ይሄ አሁን እንደምናየው ነው ማለት አይደለም። እሱን ወደፊት እናየዋለን። ይህ ብቻ ሳይሆን እንግዲህ እግዚአብሔር የተጣላውን፣ የተለያየውን፣ የተበጣጠሰውን ነገር ሁሉ መልሶ በክርስቶስ ኢየሱስ ለማዋሃድ፣ ለመገጣጠም የዘላለም አጀንዳው ነው። ሰው ከእግዚአብሔር ጋር አስታርቆታል። ጌታ ኢየሱስ ክርስቶስ ሰውን ከሰው አስታርቋል። እንደገና ደግሞ አሁን ሰውን እግዚአብሔር ከብዙ ነገሮች ከተለያየበት ወደ ዘላለም እንደ እግዚአብሔር ሐሳብ የሚያዋህድበትን ነገር ነው የሚፈጥረው። ስለዚህ ነው እንግዲህ ጳውሎስ ምን ይላል? በክርስቶስ ለማድረግ እንደወደደ፣ በማንም አይደለም ጌታ እግዚአብሔር የሚያደርገው በክርስቶስ ነው የሚለው። ወገኖቼ ምንም ነገር እግዚአብሔር ቢሰራ የዘላለም አጀንዳ ውስጥ ክርስቶስ interfere ማድረግ አለበት። ምክንያቱም እግዚአብሔር በሰው ልጆች አይታመንም። ምክንያቱም አዳም perfect የሆነው ሰው በኃጢአት የወደቀ፣ ክርስቶስ ግን satisfy ያደረገው ፍጹም አምላክ ፍጹም ሰው የሆነ ስለሆነ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃድ ሚስጥር አስታውቆናል። እግዚአብሔር በክርስቶስ ያስቀመጠውን የዘላለም ሐሳቡን፣ የዘላለም አጀንዳውን፣ የዘላለም ፕሮግራሙን፣ አሁን ዓለማትን በክርስቶስ ለመጠቅለል ያሰበውን ሚስጥሩን አስታውቆናል ነው የሚለው ጳውሎስ። እኛም ዛሬ ገብቶናል። የዓለም ፍጻሜ ገብቶናል። ክርስቶስ ነገ እንደሚመጣ፣ እቺ ምድር እንደምታልፍ፣ አዲስ ሰማይ አዲስ ምድር እንደሚዘጋጅ፣ እኛ ከበጉ ጋር ለዘላለም እንደምንኖር ይሄ በክርስቶስ ገብቶናል። ለእኛም ይሄ ተገልጦልናል ወገኖቼ። ምክንያቱም ይህ ሚስጥር አስታውቆናል ነው የሚለው ጳውሎስ። ለቅዱሳን ሁሉ እንዲያውቁ ነው። የፈቃዱ ሚስጥር እንድናውቅ እግዚአብሔር አስታውቆናል። ከጠቢባን ሰውሮ ለእኛ ለህፃናቶች ገልጦልናል። ቁጥር 10 ላይ ምን ይላል? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ይሄ የዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ እግዚአብሔር ጀምሯል። Already እግዚአብሔር መጠቅለልን ጀምሯል። ለምሳሌ ቀላል ምሳሌ ልስጣችሁ። ከመንግስታት አንጻር እንኳን፣ ከ kingdom አንጻር እንኳን ናቡከደነጾር ያለመውን ህልም በዳንኤል ምዕራፍ 2 ላይ ብትመለከቱ እጅ ያልነካው ድንጋይ ከተራራ ወርዶ ወርቁን፣ ብሩን፣ ናሱን፣ ብረቱን፣ ሸክላውን ፈጭቶ ሁሉን አመድ አድርጎ ትቢያ አድርጎ በኋላ ላይ ግን ያቺ ትንሽ ድንጋይ ያንን ሁሉ ፈጭታ ትልቅ ተራራ እንደሆነች ይናገራል። ያ ማለት የክርስቶስ መንግስት ትንሽ ሆና መጥታ የስናፍጭ mustard seed ማለት የስናፍጭ ቅንጣት አክላ ግን እንዴት እያደገች እንደሄደች፣ ኢየሱስ ክርስቶስ ይዞት የመጣው ወንጌል kingdom አሁን ግን እየሰፋ ዓለማትን እየጨፈለቀ እየወረሰ ነው። አሁን አናየው፣ ወደፊት ግን በገሃድ እናየዋለን። ይሄ ዓለማት ሁሉ መንግስታት ሁሉ እንደሚሻሩ እንደሚያልፉ፣ ሰማይ ምድር ሁሉ እንደሚያልፍ፣ የክርስቶስ መንግስት ብቻ ጸንቶ እንደሚገኝ፣ ምክንያቱም እግዚአብሔር ዓለማትን በክርስቶስ የመጠቅለል አጀንዳ ነው ያለው። ይሄ ሁሉ kingdom አላፊ ነው። ነገስታት ይነሳሉ፣ ነገስታት ይፈልሳሉ። የኢየሱስ መንግስት ግን ለዘላለም ይኖራል። ንጉሱ ኢየሱስ ግን ለዘላለም ይኖራል።
ይህ የምናያቸው ሁሉ ዛሬ ለስልጣን የሚባሉ የሚነካከሱ ሁሉ ነገ ያልፋሉ። ወገኖቼ የማያልፍ መንግስት የክርስቶስ መንግስት ነው። የማያልፍ ንጉስ ኢየሱስ ብቻ ነው። ይሄ የእግዚአብሔር አጀንዳ ነው። ስለዚህ ወገኖቼ ወደዚህ አጀንዳ መጥተናል። ስለዚህ ከዚህ አጀንዳ ጋር እግዚአብሔር አጣብቆናል። እኛም ደግሞ ከሱ ጋር ሆነን መጽናትና መጠንከር እንጂ ወገኖቼ ወዲህና ወዲያ ማለት አያስፈልግም። በሚያልፍ ነገር መወሰድ የለብንም። እንዲያውም መንግስት ትምጣ ብላችሁ ጸልዩ ነው እንጂ የተባልነው ወገኖቼ በዚህ በጊዜያዊ ነገሮች ልንያዝ አይገባም። ዛሬ ሰዎች ለጊዜያዊ ነገር ለጊዜው ላላፊ ነገር ሲባሉ ይገዳደላሉ፣ ይተራረዳሉ፣ ይጨካከናሉ። ይሄ ሁሉ የአውሬው አጀንዳ ነው። የዲያብሎስ አጀንዳ ነው። የነፍሰ ገዳዩ አጀንዳ ነው። የዚህ ዓለም አምላክ አጀንዳ ነው። በሚስጥር እየሰራ ነው። ክርስቶስ ግን አሁን በክርስቶስ በቤተ ክርስቲያን በኩል ዓለማትን ሊጠቀልል ሰዎችን ሁሉ ወደ መንግስቱ እየጠራ ነው። ሰዎችን ሁሉ ምክንያቱም ይሄ ምድር ያልፋል፣ ይሄ መንግስት ያልፋል፣ ይሄ ትውልድ ያልፋል፣ ዘመናት ሁሉ ያልፋሉ። ወገኖቼ የማያልፍ መንግስት፣ የማያረጅ መንግስት፣ ለዘላለም የሚኖር በክርስቶስ የተዘጋጀልን እየቀረበ ነው። ስለዚህ ነው ምን ይላል? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃድ ሚስጥር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ወገኖች ወደ ሰማይ ብንሄድ ጌታ በዛ አለ፣ በምድርም ኢየሱስ ሆኖ፣ ምክንያቱም ኢየሱስ ክርስቶስ ሁለትም ሶስትም ሆነን በተሰበሰብንበትም አለ። ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ቤትም ቦታ ኢየሱስ ክርስቶስ ስላለ ዛሬ ዓለማትን ሁሉ ጌታ እየሰራ ነው። አንዳንዶቻችን ባይገባንም እንኳን ባናስተውልም እንኳን እግዚአብሔር በስራ ላይ ነው። ዓለም ወደ ፍጻሜ እየሄደች ነው። ትዝ ይላችሁ እንደሆነ በናቡከደነጾር ላይ ያየነው ህልም ላይ እንግዲህ ያቺ ድንጋይ የወርቁን መንግስት ትፈጨው ነበረ፣ የባቢሎንን የሜዶንና የፋርስን መንግስት ትፈጭ ነበረ። ከዛ ደግሞ የግሪኩን መንግስት ትፈጭ ነበር። ከዛ ደግሞ የሮምን መንግስት ትፈጭ ነበር። ሁሉም ፈጭታ አመድ አድርጋ እሷ ብቻ የተቀመጠችበት ጊዜ እንዳለ ሁሉ ያ ትንቢት እየተፈጸመ ነው። ወገኖቼ መንግስታት እየተፈጩ ነው። ይሄ ሁሉ መንግስት ኃላፊ ነው። ይሄ ሁሉ ትውልድ፣ ይሄ ሁሉ nation ኃላፊ ነው። እንደውም ብዙ መንግስታት አልፈዋል፣ ብዙ ትውልዶች አልፈዋል። አሁን ግን እግዚአብሔር በክርስቶስ ኢየሱስ ሊጠቀልል የመጨረሻ ሰዓት ላይ ነው ያለነው። ስለዚህ ወገኖቼ ለዚህ kingdom የተጠራን ህዝቦች ነን። እኛ ያለነው ዓለማትን ሁሉ በክርስቶስ ከሚጠቀልለው ከእግዚአብሔር ጋር ከሆንን፣ ስለዚህ ወገኖቼ እኛ ለእግዚአብሔር አጀንዳ ለእግዚአብሔር ሐሳብ against ሆነን መቆም የለብንም። እግዚአብሔር እንደውም በሚሰራበት ጊዜ አብረን coworker ኦች መሆን አለብን። አንዳንድ ጊዜ ወገኖቼ ሴጣን ይሄ ገብቶት ሌሊት ከቀን እየሰራ ነው። ሌሊት ከቀን እንቅልፍ የለውም። ምክንያቱም ሴጣን ምንድን ነው? አንዱ ወደ እግዚአብሔር መንግስት የሚገቡትን፣ ወደ እግዚአብሔር ሐሳብ የሚመጡትን፣ እግዚአብሔር በክርስቶስ ሊጠቀልል ያሉትን እያሳተ እያታለለ even ያመኑትን እንኳን እስኪያስት ድረስ እየተጋ ነው። እኛ ግን as a ቤተ ክርስቲያን ተኝተናል እና እንቀላፋለን። ወገኖቼ ልንነቃ ይገባል። ክርስቶስ በስራ ላይ ነው። እግዚአብሔር በስራ ላይ ነው። ዓለማትን እየጠቀለለ ነው። አሁን አናየውም፣ አሁን አናየውም። ወደፊት ግን በገሃድ ሆኖ እናየዋለን። አሁን በስራ ላይ ነው። እንደ መንፈሳዊ ዓይናችን ግን ተከፍቶ ብናይ፣ የእግዚአብሔርን ቃል ግን ብንመረምር እኛ አስታውቆናል ነው የሚለው ጳውሎስ። የፈቃዱ ሚስጥር አስታውቆናል። የፈቃዱ ሚስጥር ግን ያሳወቀን እኮ እንድንሰራበት ነው። ጳውሎስ እኮ ሌሊት ከቀን የሚጋደል የነበረው ለምድራዊ ነገር አልነበረም፣ ለሰማያዊ ነገር ነው። ለምንድን ነው? የፈቃዱ ሚስጥር ገብቶታላ። የፈቃዱ ሚስጥር አውቀን ልንተኛበት አይደለም፣ ልናንቀላፋበት አይደለም፣ ልንተጋ፣ ልንጋደል፣ ለእግዚአብሔር መንግስት ሰዎችን ልናነቃቃ ነው። ወገኖቼ ሰማይ ምድር ያልፋሉ፣ ዓለማት ሁሉ ያልፋሉ። ወገኖቼ ዓለምም ምኞቱም ያልፋሉ። የእግዚአብሔርም ፈቃድ ግን የሚያደርግ ነው፣ እሱ ለዘላለም ይኖራል ይላል። ስለዚህ ሁላችንም እስቲ እግዚአብሔር ይርዳንና የፈቃዱ ሚስጥር ከገባ፣ የፈቃዱ ሚስጥር ካስታወቀን፣ እንዳ ክርስቶስ እግዚአብሔር አጀንዳ ዓለማትን በክርስቶስ ለመጠቅለል እንደሆነ ከገባ ወገኖቼ፣ እኛም እግዚአብሔር ከአጀንዳው ጋር እንስማማ፣ ከዘላለም ሐሳቡ ጋር እንስማማ፣ ከሐሳቡ ጋር አንጋጭ፣ ከዘላለም እቅዱ ጋር አንጋጭ። ሰይጣን አያታለን፣ deceive አያድርገን። እባብ በተንኮል ሔዋንን አሳታት፣ በኤደን ገነት ባሏን አሳተ። ዛሬም ደግሞ እኛ በክርስቶስ ከዳንን ወዲያ እንዳንስት፣ እንዳንሳሳት፣ ሐሰተኞች እንዳያስቱን። ዛሬ የክርስቶስን አጀንዳ ይዘው የሚሮጡ እንዳሉ ሁሉ የሰይጣንን አጀንዳ ይዘው የሚሮጡ እንዳሉ አውቀን እኛ ከእግዚአብሔር አጀንዳ ከሚይዙትና ከሚሮጡት ጋር፣ ከወንጌል አገልጋዮች ጋር፣ ከመንፈሳዊ ስራ ከሚሰሩት ጋር፣ የእግዚአብሔርን መንግስት ከሚያሰፉት ጋር በጸሎትም ይሁን በቃልም ይሁን በስራም ይሁን ባለን ሁሉ ልንጋደል ይገባል። ወገኖቼ፣ የእግዚአብሔር አጀንዳ እንዲፋጠን ከሚያደርጉ እንጂ ከሚያጓትቱ ወገኖች እንዳንሆን ልንነቃ ይገባል። አባታችን ሲሰራ እኛ ለሱ ስራ ደንቃሮች፣ እንቅፋቶች መሆን የለብንም። ዛሬ ሰይጣን ግን አንዳንድ ጊዜ በክርስቲያኖች ራሱ፣ በክርስቲያኖች እንኳን ብዙ የእግዚአብሔርን ስራ ያጓትታል። ብዙ የእግዚአብሔር ስራ እንዳይሮጥ እንቅፋት ይሆናል። በክርስቲያኖች በዳኑት ወገኖቼ ለእግዚአብሔር ስራ እንቅፋቶች እንዳንሆን፣ ለእግዚአብሔር ስራ የምንተጋ ሰዎች እንድንሆን እግዚአብሔር ይርዳን። እንግዲህ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱ ምስጢር አስታውቆኛል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለው ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ እንግዲህ የፈቃዱ ምስጢር አውቀናል ነው የሚለው ጳውሎስ። ይሄንን አስታውቆኛል ብሏልና ጳውሎስ። እንግዲህ የመጨረሻው mystery ጳውሎስ ተገለጠልኝ የሚለው እንግዲህ የፈቃዱ ምስጢር ነው። ይሄ የፈቃዱ ምስጢር ደግሞ ምንድን ነው ብለን ብንል እግዚአብሔር ዓለምን ሰማይ ምድርን በክርስቶስ መጠቅለል እንደሆነ ነው። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አሁንም እባክህ ጌታ ከዘላለም አጀንዳ ጋር፣ ከዘላለም ሐሳብ ጋር፣ ከዘላለም ፕላን ጋር እንድንስማማ እርዳን። ጌታ ሆይ በጊዜያዊ ነገር እየተማረክን ልባችን አይሰረቅ፣ በሚያልፍ ነገር ላይ እንዳንረባ፣ ይልቁኑ ጌታ ሆይ ብዙዎቹን ነው ጌታ ሆይ በኢየሱስ ክርስቶስ ስም ልባቸው በተሰረቀበት ነገር እያንዳንዳችን ጌታ ሆይ እንዳንሰረቅ፣ ይልቁኑ ለመንግስት መስፋት የምንጥር፣ የምንደክም፣ የምንጋደል ሰዎች እንድንሆን እርዳን። ጌታ ሆይ ዓለምም ምኞቱም ያልፋሉ ተብሏልና በሚያልፍ ነገር ላይ ጌታ ሆይ ዘመናችን እንዳያረጅ፣ ጊዜያችን እንዳይረጅ፣ የሰጠህንን ነው privilege ኦች ሳንጠቀም እንዳናረጅ፣ ይልቁኑ ጌታ ሆይ የሚወረስ ብዙ ነገር እያለ ኢያሱ አረጀ ይላል ቃል። ዛሬ በኢየሱስ ክርስቶስ ስም በወንጌል ጌታ ሆይ ብዙ የሚወረሱ ነፍሳቶች እያሉ ዛሬ ግን እያንዳንዳችን ጌታ ሆይ ከአጀንዳ ጋር ባለመስማማታችን ምክንያት ዘመናችን እያለፈብን ነውና ጌታ ሆይ ነገ ማንም ሊሰራባት የማትችልበት ሰዓት ትመጣለች ብለሃልና ቀን ሳለ የላከኝን እሰራለሁ ብለህ እንዳልክ እኛም ቀን ሳለ በኢየሱስ ስም መስራት እንድንችል አብረን ሰራተኛ እንድንሆን እርዳን። ጌታ አምላካችን ሆይ የሰጠን opportunity የሰጠን privilege እንዳያመልጥብን በኢየሱስ ክርስቶስ ስም ነገ እንዳይቆጨን እንዳይጸጽተን በጌታ ቀን ነፍሳችን ብቻ ድና በኢየሱስ ክርስቶስ ስም ኖ ጌታ ሆይ ዛሬ መስራት በሚገባን፣ ማገልገል በሚገባን፣ መሮጥ በሚገባን ዘመን ተኝተን እንዳታገኘን በኢየሱስ ስም ጸለይን። ጌታ ሆይ እንግዲህ የሰማን ሁሉ ቃልህ ያንቃን፣ ቃልህ ይኮርኩረን፣ እንደ ኤማውስ መንገደኞች በኢየሱስ ስም ከጠወለግንበት ይመልሰን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ እነዚህን ስምንት mysterious የሆኑ ነገሮች ጨርሻለሁ። በሌላ ጊዜ በሌላ ትምህርት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።